እኔ በቅሎ አይደለሁ፣ ግን አንድ ቃል አለኝ። እኔ በቅሎ አይደለሁ፣ ይሄ ሁሉ ሸክም በላይ ተጭኖ እንደምን ልራመድ? የየዕለት ተግባሬ ብልጭ ብሎ መጥፋት፣ እሳት ሆኖ ማመድ፣ መኖር አለመኖር፣ አለመኖር መኖር፣ መሆን አለመሆን፣ አለመሆን መሆን። ጊዜ እንደ ሽልጦ እያገላበጠኝ ወይ በደህና አልበስል፣ ዝም ብዬ እጸናለሁ ኢዮብን ይመስል። ዝም ብዬ ዝም ብዬ ይሄም ያልፋል ብዬ በጣር ያቆምኩት ቤት በንፋስ ይገፋል። በውኔ ያቀድሁት ህልም ሆኖብኝ ያልፋል። ወይ በርትቼ አልቆምም ወይ ወስኜ አልወድቅም። ዝም ብዬ እድሃለሁ እንደ ሕፃን ልጅ አቅም። ዝም ብዬ ዝም ብዬ አንዲትን ቃል ብዬ ላለመሞት መሞት ለመኖር መታገል፣ ብረት ነኝ ስል ኖሬ ሸክላ ሆንኩ እንደገል። ስብርብር ስብርብር እንክትክት እንክትክት፣ ጊዜ ሁን ያለኝን በምኔ ልመክት? ብቻ ግን ብቻ ግን አለሁ ለምልክት። ግን አንድ ቃል አለኝ፣ ግን አንድ ቃል አለኝ፣ አለት ሆኜ ወደቅኩ ጠጠር ሆኜ በዛው የሚል ታሪክ አለኝ ነፍሴን የሚገዛው። ተመስገን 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 ተመስገን፣ ለእኛ ያታራል ወጋ ምን አመጋመጋ።
ሰይፈ ተማም እባላለሁ። ገጣሚ ነኝ። የማስታወቂያም ባለሙያ ነኝ። ግጥም ሲጥም አጀማመሩ የማህበራዊ ትስስር ገጾች ላይ ስለሆነ የ social media platform ወይም መድረክ ብለን የጀመርነው። በዛ ከቆጠርነው በጣም ቆይቷል። አንድ 8 ዓመት አሳልፏል፣ ፌስቡክ ላይ ማለት ነው። ግን ቀስ እያለን እየገነባን ነው የሄድነው እና በደንብ እንደ መድረክ መምጣት ከጀመረ 2 ዓመት ሊሞላው ነው። ሁለት አይነት መድረኮች ጀምረናል። መሬት ላይ ያሉ መድረኮች ማለት ነው። ከ social media ው በተጨማሪ የ social media ውን እንግዲህ ቴሌግራምን መጥቶ ብዙ ሰው ቴሌግራም መጠቀም ሲጀምር በቴሌግራም፣ ኢንስታግራም ላይ ደግሞ ግጥም የለም በብዛት፣ ፎቶ ብቻ ነው ቅድሚያ የሚሰጠው። በኢንስታግራምም በደንብ active አይደለንም እንጂ ዩቲዩብም ላይ አለን። ስለዚህ ባሉት አማራጮች በሙሉ social media ው ላይ አለን። መድረክ ላይ ደግሞ ሁለት አይነት መድረኮች አሉን። እንደዛ እየሰራ ነው።
በተለያየ አጋጣሚ ፍቅር ይዘኛል እና በጣም ፍቅር ሲይዘኝ ክብራቸውን ከማያውቁ ሰዎች ማለት ነው። አሁንም ቅሌታም ነው የምሆነው እና ከአንድ ገጣሚ ጋር ፍቅር ይዞኝ ነበር። This is for was long ago. So this is a poem written for that poet. ትላንት ከገበታችን ላይ ከኔና ካንተ ቤት ከጡቶቼ መሃል የኔ ናርዶስ ሽቶ መዓዛውን ሰጥቷል። ያኔ ገበታ ምንድን ነው? ማዕድ መቼ ያጠግባል? መዓዛሽ ብቻውን ዘላለም ያኖራል ብለህ ተቀኝተሃል። ከስንቱ ጋር ወድቃ፣ ከስንቱ ተዋዳ፣ በስንቱ ተማግዳ፣ በስንቱ ተጨምቃ የነፍስያ ዕቃ ያጠራቀምኳትን የአልባስጥሮስ ሽቶ ነፍስያ አሽትቶ ካንቺ ወዲያ ፍቅር፣ ካንቺ ወዲያ ግጥም፣ ካንቺ ወዲያ ቅኔ ለምኔ ለምኔ ለምኔም ብለሃል። ሕዝብ በታደመበት የጻድቃኔ ማህበር ብልቃጤ ተሰብራ ነፍሴ ሲበረበር እርኩሰቴን ከድነህ በእምባዬ ታጥበሃል፣ በፀጉሬ ያብሰሃል። መታሰቢያሽ ብለህ እስከ ትላንት ድረስ ምንም ሳትቀጥፍ ምንም ሳትዋሽ ለጠየቀ ሁሉ እውነት አውርተሃል። የግጥሜ ሀሳብ እሷ ናት ብለሃል። ትላንት ግን እንደዛችው ምሽት እንደተገናኘንባት ጻድቃኔ ነን የሚሉ እስከ ጥግ በሞሏት በእልፍኝ አዳራሽ ውስጥ ነፍስህን ስትሸጥ ምስለ ገጽታዋ እኔን ከሚመስል ከእርሷ ጋር ተቃቅፈህ ግጥም ታነባለህ። ያጠብኳት ነፍስህን ታሳድፋታለህ። ነግሬህ ነበረ። የገጣሚ ሃይማኖቱ ግብር አማልክቱ እስከ ከነዘ ፍጥረቱ የሰው ልጅ ውድቀቱ ከሁለት ሴቶች ጋራ አንዴ መተኛቱ ተው ብዬ ነበረ። የገጣሚ ሃይማኖቱ ግብር አማልክቱ ከነዘ ፍጥረቱ የሰው ልጅ ውድቀቱ ከሁለት ሴቶች ጋር አንዴ መተኛቱ። ስለዚህ ከእርሷ ጋር ማግዳ፣ ከእርሷ ተወዳ፣ በእርሷ ተጨምቃ ነፍስያ ህቃ ያጠራቀምካትን የአልባስጥሮስ ሽቶ ወርውሬ ሰበርኳት። ከገበታችን ላይ ከኔና ካንተ ቤት ከደረት መሃል መዓዛ ፈለግኩኝ ፈለግኩኝ፣ ከደረት መሃል ከርቤ አንጠልጥልሃል። ትላንትና ወድቀሃል።
እንደ ገጣሚ የምፈልጋቸው አይነት መድረኮችን ማግኘት በጣም አስቸጋሪ ነበረ ለእኔ። በተለይ ከትምህርት ጨርሰን ወደ ስራው ዓለም ከገባን በኋላ ይሄን ነገር በደንብ ሰው ፊት ማቅረብ፣ የምጽፋቸውን ነገሮች ሰው ፊት ማቅረብ ፈልጋለሁ ብዬ ስሄድ ያሉት መድረኮች በመንግስት ደረጃም ሳንሱር ባትደረጊም አቅራቢዎቹ ራሳቸው ከነሱ መድረክ ባህሪ ጋር የሚሄደውን ብቻ ነው መርጠው የሚያቀርቡት እና ማንኛውም ሰው የፈለገውን ነገር የሚያቀርብበት መድረክ ለምንድን ነው የሌለው የሚል ጥያቄ ነበረብኝ ውስጤና ግጥማዊ ቅዳሜ ወይም Poetic Saturdays ያንን አማራጭ ሰጠኝ። ስለዚህ ከዛ ደግሞ በመነሳት ተጨማሪም እንደሚያስፈልግ በመረዳት ያኛው በጣም ብዙ ልጆችን ጠቅሟል። በጣም ብዙ አሁን ላይ ውጤታማ የሆኑ በግጥም ብቻ አይደለም በነገራችን ላይ በሙዚቃ ውስጥ የሙዚቃ መሳሪያ የሚጫወቱ የተለያየ አይነት ሰው ፊት መቅረብ የሚችል ማንኛውም አይነት art፣ performing art፣ perform የሚደረግ ሰው ፊት የሚቀርብ ምንም አይነት የጥበብ መልክ የሚቀርብበት መድረክ ነው እና ለብዙ ልጆች መንገድ ስለፈጠረ ተጨማሪ እንደሚያስፈልግ ከመገንዘብ ነው። አንድም ሌላኛው ደግሞ በጣም ብዙ ጎበዝ ገጣሚዎች አሉን፣ ወጣቶች መጽሐፍ ያሳተሙ ብዙ ሰው አያውቃቸውም እና ሰው እንዲያውቃቸው ማስተዋወቅ በየሶስት አራት ጊዜ ሶስት ጊዜ ነው የሰራ ነው። አሁን ፋታ እየወሰድን ያለ ነው። እሱኛውን መድረክ አንድ ገጣሚን ከፊት አድርገን ራስ ነው የምንለው፣ የዚህ ወር ራስ እከሌ ነው እንልና ወይም ናት እንልና ያንን ከፊት አድርገን በሌሎች ገጣሚዎች እየታጀቡ የነዛም የዋናው የራሱም ራስ ያልነውም ገጣሚ ስራዎች የሌሎቹም ገጣሚዎች ስራዎች በብዛት ምርቃቶች ላይ ነው የተለመደው እንደዚህ አይነት ነገር እና ለሽያጭም ይቀርባል፣ ገጣሚው ይፈርማል፣ አድናቂዎቹ ይጠራሉ። አዳዲስ ልጆች ደግሞ ለመድረክ አዳዲስ ልጆችም እድል ያገኛሉ እና ማስተዋወቁ ስለሚያስፈልግ ዝም ብለው እየተነሱ ደግሞ አሳትመው የሚከስሩ በጣም ብዙ ገጣሚያን አሉ። ለነሱም እንደው ቸኩለውም ከሆነ ማሳተም እንዴት ነው የሚለውን ነገርም እንዲማሩበት ይኸው እንደዚህ አይነት በጣም ጎበዝ ልጆችም እያገኙ አይደለም፣ እየተሸጠላቸው አይደለም የሚለውንም ነገር ለማሳየት ለምን ዘነጋናቸው እነዚህን ገጣሚያን ቆንጆ መጽሐፍ እኮ አሳትመዋል የሚለውንም ለአንባቢው ለማሳየት ለማስተዋወቅ እንደነዚህ አይነት መድረኮች እጥረት አለ ከሚል ሀሳብ ነው። አብዛኞቹ መድረኮች ተመሳሳይ color አላቸው። አብዛኛውን ጊዜ አገራዊ ነገር ላይ ነው የሚሰራው። ያ በጣም ቆንጆ ነው። ብዙ መስራት ያለብን ጉዳይ አለ። ግን ያ ብቻ ለምን ይሆናል? ግለሰባዊ እይታ፣ ግላዊ እይታ፣ የኔን እይታ የማምንበትን የኔ እውነት ያልኩትን ነገር የማቀርብበት መድረክ ያስፈልጋል። የኔን እውነት ከራሴ እይታ አንጻር አብዛኛውን ሰው ለማስደሰት አብዛኛውን ሰው ለማስጨብጨብ ሳይሆን በቃ ይሄ ነገር ተሰምቶኛል፣ ይሄ ነገር ታይቶኛል፣ ይሄ ነገር ገብቶኛል የሚል ማንኛውም አይነት ገጣሚ የሚያቀርብበት መድረክ ያስፈልጋል። ሌላም ቅርጽ ያስፈልጋል ከሚልም ሀሳብ ነው የተነሳው።
ያው ግጥም ነው የማቀርበው። የግጥሜ ርዕስ አፍቅር ቢጸከ። የሰዎች ገጽታ ቅኔ ቢሆንብህ ቅኔውን ለመፍታት ሲሟጠጥ አቅምህ ህብረ ቃል ይገኛል በቅድሚያ ከራስህ። ህብረ ቃሉ አንተ የከፍታ ኑሮ ይቅርባይ ለሁሉ ሳታሰማ ሮሮ። ለበደለህ ወዳጅ ከልብህ ይቅር በለው ወዳጅህን ከቶ ሸንጎ አታቅርበው። ቃሉም እኮ ይላል ማስረጃ እንዲሆነው አፍቅር ቢጸከ ከመነፍስከ። ፍቅር ዳኛ ይሁንህ ካሳ ደግሞ ልብህ ፍቅርህ እንዲገዛው እንዲቆም ከፊትህ። አሁን ግን ወዳጄ መልስ አልባ ጥያቄ ስለመጣ ከኛ እስቲ ጠይቁልን ከሳሾችን ለኛ። ጠያቂው ማን ይሆን? መላሽ እስኬት ይምጣ? ሁሉም ተዘፍቋል በአንድ አይነት ጣጣ። እናም ወዳጄ ሆይ ከጥያቄው በፊት መልስ እንደምታገኝ አስበህ ጠይቀው። መልስ አልባ ጥያቄ መልሱም ጥያቄ ነው። እናም ተከፋዩ ካሳ የሚጠይቅ ከከፋዩ በዝቶ ግራ ተጋብተናል ከካሳነት ወጥቶ። ማንስ ነው ከፋዩ? ማንስ ነው ተከፋይ? ምንስ ነው የሚከፈል ከሌለ ማጀት ላይ? አምላክ ወዶ ፈቅዶ ሕጉን ቢሰራውም ተከሳሽ ያረግናት የጸበለስ ዛፍም ስለ በደላችን ካሳ አልጠየቀችም። አስተውል ጠያቂው ከሌለ ማጀት ላይ ካሳ አትጠይቀው የማያልቀው ፍቅር ሞልቶ በፈሰሰው። አሁንም ዝቅ ብለህ ወዳጅህ አድርገው። ምክንያቱም ከሳሹ በዘር ስም ተጠርታ እኔም ማቃት ስንዴን ሽቅብ ወደ መሬት እንዲያ ወርውረዋት ታጠግባለች ሆዴን። ሰሚማ ካላቸው አጀብ ነው ወንድሜ እንዴት ይጥፋ ወሬ ሐሰት ለመመስከር ወለደም ይባላል የማይወልደው በሬ።
ምስክር ሳይኖረን ጣልቃ የሚገባ በቤታችን ሁሉ እርቀ ሰላም ይግባ። እናም አዳማጩ በዝቅታ ቅኔ ሰምና ወርቁንም በሰገነቱ ላይ መገኘቱ አይቀርም። አመሰግናለሁ።
በየወሩ መጨረሻ ሽፍታ የሚዘጋጅ ነው። ሮብ የወሩ መጨረሻ ሮብ፣ የወሩ የመጨረሻ ሮብ ላይ ሽፍታ 12 ሰዓት ማታ ይዘጋጃል። ማንኛውም ሰው ከ12 ሰዓት እስከ 12 ተኩል ባለው ውስጥ ተመዝግቦ 5 ደቂቃ አለው። በዛ ውስጥ የፈለገውን አይነት ግጥም፣ ግጥምም ባይሆን እንቀበላለን። በዋነኛነት ግን ያው እንደ ስማችንም ግጥም ሲጥም እንደመሆኑ ከፊት ያለው ግጥም ነው የምናስቀድመው። ሙዚቃም በአፋቸው የሙዚቃ ምት የሚሰሩ አይነት ሰዎች አሉ። የቁምኩምክና ተብሎ የተተረጎመ stand up comedy፣ የተለያዩ አይነት የጥበብ form ኦች ይቀርቡበታል። ግን በዋነኛነት ግጥም ነው።
ምን ልስራልሽ እመጣለሁ ብትይኝ ከላጤ ጎጆዬ ትንሿን መጥረጊያ ጎረቤት ፈልጌ ቢጫ ጀርካኔ ላይ ሽቅብ ተንጠልጥዬ እጆቼን አስግጌ ያንን ሸረሪት ድር ከነተበ ኮርኒስ ጠረግረግ አድርጌ ከከብቶች መኖና ከሳር የተሰራች ፍራሼን አንጥፌ ሁሉም ለበጎ ነው የሚል የድሃ ጥቅስ ግድግዳ ላይ ጽፌ ከሰል አቀጣጠልኩ በከሰል ማንደጃ። ምትበይው ጨነቀኝ ላንቺ የሚመጥን ምን ልስራልሽ እንጃ። ብቻ ስላልገባኝ መዳፍ የምታህል ቲቪን ከፍቼ ሙያ ለመቀመር ለሁሉም የሚሆን የምግብ አሰራር እመለከት ጀመር። ሰፊ መጥበሻ ላይ ትንሽ የአሳ ስጋ፣ ትንሽ ዶሮ መረቅ፣ ከየት አባቴ ልስረቅ? ከደቂቃ በኋላ ደቀቅ ያለ ስጋ በአናቱ ጣል ጣል። እሺ ካልዘረፍኩኝ የስኬት ይመጣል። በሆነ አይነት መምቻ የሆነ አይነት ፍሬ ሳህን ላይ አድቅቀው አንድ ማንኪያ የሚሆን የሆነ አይነት ቅመም ስሙን የማላውቀው ጨምረው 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 ብቻ ምን ልበልሽ ንዴት ስላፈነኝ ዘነዘና አነሳው፣ ቲቪን ወርውሬ ደረቱ ላይ በሳው። በስቼው ሳበቃ ግድግዳዬን አየው ገረመምኩት ጥቅሱን ሁሉም ለበጎ ነው ጊዜ ያነሳ ሁሉ ድሃ ላይ ይቀልዳል ተያቸው እነሱን። አንዲት ራስ ሽንኩርት እፍኝ ማትሞላ ጨው ከእግዚአብሔር ውሃ ጋር በማንኪያ በርበሬ እኚህ ናቸው ያሉኝ ጠግበሽ እንድትበይ መለስራልሽ ፍቅሬ።
አዎ፣ ክፍት ነፃና ክፍት የጥበብ መድረክ ነው። ነፃ ስንል አንደኛ ከመግቢያ ጀምሮ መግቢያ እናስከፍልም ነፃ ነው። ከዛ ውጭ ደግሞ በምንሰጠው ነፃነትም ነፃ ነው። ማንኛውንም ነገር ማንሳት ይችላሉ። ህጎቻችን በጣም ትንሽ ናቸው። 5 ደቂቃ እንዳያልፉ ነው የምንመክራቸው ደጋግመን እንዲያከብሩ፣ የሚያቀርብ ሰው ታዳሚውን እንዲያከብር፣ ታዳሚው ሊያቀርብ የቆመውን ሰው እንዲያከብር ነው የምናደርገው። ማንኛውንም ነገር ማቅረብ ስለሚችሉ ለማንኛውም ሰው ክፍት ስለሆነ ነፃና ክፍት የመድረክ ክበብ ነው የምንለው። ክበብ የምንለው ልብ ብለሽ ከሆነ ትንሽ እንደው ሙሉ ክብም ባይሆን እንደዚህ አድርገን ነው አቀማመጡን የምናበጀው። እንደ ግማሽ ክብ ነገር አድርገን መድረክ እንዳይሆን ነው። መድረክ የለንም። እንደዚህ ከፍ የሚልና አቅራቢውን ከፍ አድርጎ ታዳሚን ዝቅ የሚያደርግ መድረክ የለንም። እዚህ ትንሽ ቀለል ባለ መሬትም ላይ እናስቀምጣለን ሰዎችን። መሬት ላይ የሚመቻቸው ሰዎች ትራስም ምንጣፍ ተደርጎ መሬትም ላይ ይቀመጣሉ። ያን ያደረግነው ግጥም ከበድ ሊል ስለሚችል አንዳንድ ጊዜ እንደው አቀማመጡን መቼቱን ቀለል ብናደርገው የሚቀርበው ነገር ከበድ ቢል ትንሽ ሚዛናዊ ይሆናል ከሚል ሀሳብ ነው። ሌላው ደግሞ ያው እንደ ጓደኛም መጫወት ይቻላል ግጥምን ነው። መቀለጃ ቀልድ ብቻም ቧልት ብቻም መሆን የለበትም። ግን ለቧልትም ራሱ እንደ መሳሪያ መሄድ ይችላል። ጠጠር ያለ ቀልድ ቀለል ብሎ ሊመጣ አምሮ ውቦ በሚጥም መልኩ ሊመጣበት ይችላል። እንደ ንግግርም ሊቀርብ ይችላል። ጠንከር ያሉ ደግሞ በጣም ጠጣር ስሜቶችም ሊገለጹበት ይችላሉ። እና ግን አቀማመጡን መቼቱን ቀለል ወይም light ማድረግ ከዛ ይመጣል።
ሽንቁር ገጽ። አልቆም ነገር እድሃለው፣ አልሮጥ ነገር ቀን ጋርዶኛል፣ አላርፍ እንደው ከፍራሼ፣ አልነቃ እንደው ሞት ይዞኛል። እንደው ጋደም እንደው ጋደም ለይምሰል ክንብንብ ተስፋን እየናጡ የነፍስን ካብ ድርብ በተጋደምኩበት የህይወት ሽንቁሬን የቀን ገጼን ብገልጠው ከድልዝ ቡጭርጭር ጭረት ላይ የመኖር አቅሜን ብልጠው ነፍሴን በርዷ ታየው። ምሰሶውን ተደግፋ አቅማታ ተቆራምዳ የቀራትን ጠራጊ ፍቅር እየላሰች ሞት ንዳ ስታረዝም የሞት ቀኗን ወርዳ ስትኖር ዛሬዋን ሐዘን ይሁን ተስፋ ማጣት ልቤን አንዳች ሲዳብሰው ከሞት ቅጥር ከእምባዳሱ ተስፋ ልቤን ሲለኩሰው ከሞት ርቄ በቤት ክዳን ተሸሽጌ እስትንፋሴን ውጪ ኮቴ ዳናዬን መሽጌ ለተስፋ ስታትር የቀንን ባንዳ እንዳያዘፍቀኝ የመለየት ድኩም ቅዠት ከረፍት ህልሜ እንዳያነቃኝ የእምነት ስንቄን አዝኜ የፍቅር አቅሜን ተጠቅሜ ከተስፋ ቢስ ከሞቴ ጋር በቀኑ ላይ ድል ገጥሜ ውስጤ ሰርጎ እንዳያደምጠኝ ውስጤ ሰርጎ እንዳያደክመኝ ልቤን በእምነት ከድኜ ሳቄን ከአፋፉ እያየው እስከ ህልሜ እስከ እምባዬ ድኜ የማሰቢያ ጊዜ ሳልሰጠው በሀሳብ ቡጢ ስነርተው ተዝለፍልፎ የራስ አቅሙ ራሱን ጠልፎ ወደቀ ስብራቱን ከልቤ ላይ ፋቀ። ነጋ ሌሊት ምን አቅም አለው ንጋት ጋር። አመሰግናለሁ።
ማህበራዊ ሚዲያውን ያው ብዙ ጊዜ በአግባቡ ስንጠቀምበት አይስተዋልም እንጂ ደግሞ የዛ ነው ያክል በጣም ውጤታማ በሆነ መልኩ የሚጠቀሙበት ብዙ ልጆች አሉ፣ ብዙ ወጣቶች አሉ። እኛን እያጠናን ነው የሚሄደው ማህበራዊ ሚዲያው። እዚህ የተለያዩ የጥበብ ዝግጅቶች ከተማችን ውስጥ ያሉትን ከነሱ ጋር እነሱን like የምናረግ፣ እነሱ ላይ comment የምናረግ፣ share የምናረግ፣ interact የምናረግ ከሆነ ሌሎች ተመሳሳይ ነገሮች ሲመጡ ያመጣልናል ፊት ለፊት። ስለዚህ እኛም እንደዛ የምንፈልጋቸውን ሰዎች እንደዛ እንሰበስባለን፣ የሚፈልጉን ሰዎችም እንደዛ እንዲያገኙን ተደራሽ እንድንሆን እንጥራለን። አሁን እየሰፋን ሄደናል። በጣም ከ10,000 በላይ ተከታዮች አሉን ፌስቡክ ላይ፣ ቴሌግራም፣ ኢንስታግራም እንኳን ያው ገና ነን፣ የተወሰኑ ተከታዮች አሉ። ግን በሚገርም ፍጥነት እያደገ ነው እሱ። ብዙ ታዳሚ መሰብሰብ ሳይሆን የምንፈልገውን ከኛ ዓላማ ጋር የሚሄደውን አይነት ታዳሚ መሰብሰብ ነው የምንፈልገው። ከብዛቱ ተግባብተሽ ልትሰሪ የምትችይውን ሰው መሰብሰብም የበለጠ ተጽዕኖ ይኖረዋል ብለን
ከዛ ደግሞ ከሰዓሊ ፍቅር ያዘኝና በጣም ደስ ይላል። Fall in love, it's awesome። እኔ የምመክራችሁ እንድትወድቁ ነው። ከዛ የሚያቀኝ ሰው ሁሉ ምን ያህል ብርቱካንማን እንደማልወድ ያውቃል። ብርቱካንማ የሆኑ ምርጥ ሁለት ሰዎች ተጋብተው የወለዱት ቀሽም ልጅ አይነት የለም፣ እንደዛ አይነት ስሜት ነው የሚፈጥርብኝና ቀይ is በጣም fierce, passionate የሆነ powerful ምናምን color፣ ከዛ yellow is happy, bubbly ምናምን፣ ከዛ they mix and they create ብርቱካንማ። ግን እዚሁ መድረክ ላይ ደስ የሚል perspective አይቼ ነበር እና maybe ቀይን አለስልሳ ቢጫ ወደኛ ያመጣችው አይነት color ም ሊሆን ይችላል። ግን ለእኔ ብርቱካንማ አይሰራም እና የከሸፈ sense ስለሚሰጠኝ ለዛ ላፈቀርኩት ሰዓሊ ለከሸፈው ፍቅራችን ብርቱካንማ ነው የሚል ግጥም ጻፍኩለት። ፀሐይዋ ስትጠልቅ ካለቀሰችው እንባ ከኔ የደስታ ሳቅ ቀላቅለ የጨመቅከው፣ ጽዋው ሲገለበጥ ንዴት ፈንቅሎ ላፍታ ሲገለጥ ብርቱካንማ ነው። ካንተ ብሩህ ተስፋ ከቢጫ ቀለሙ ከኔ ቁጣ ቅላት መካከል የቀረ ብዙ ቀለም አለ። አሁን ለምሳሌ ፍም እሳት ቀለምህ ስትነካኝ የጫርከው፣ ፍም እሳት ቀለሜ ከንፈርህን ስስመው ሸራህን ወጥረ ምን ነበር የሳልከው? እኔን የምትመስል ጸጉሯ የቆመ በማስተዋል አይነት አይኗ የጠበበ የቀኝ ትከሻዋ ወደፊት ተስቦ ገላዋን ያቀፈ እንደ ወዳጅ ቀርቦ፣ አሳያችኋለሁ እሷን ስዕል በኋላ ላይ። እሺ። ኋላዋ ቀይ ምንጣፍ እልፍ ብርሃን ከዋክብት እየተራገፉ ማን አስተዋላቸው ተረስተው እንደጠፉ። እንደገና ቢጫ አዲስ ዓመት አይነት አዲስ አደይ አይነት ከምድርህ መንጭቃ በእጇ የዘገነችው መልካም ይሁን ብላ ለሌላ ሰጠችው። ይችንም አሳያችኋለሁ። መዳፏን እያየ ብላቴናው ቆሟል። የእሷን አደይ አምሳል ወረቀት ላይ ስሏል። በነጭ ወረቀት ሁሉን በሚይዘው የሰፈረው መልእክት ኢተነባቢ ነው። ቀለም ስለሆነ እንዴት ይገልጹታል? መቀባት ሰልችቶት ሰዓሊው ትቶታል። ከዛ ይጠይቃል። ባንተ ብሩህ ተስፋ በቢጫ ቀለሙ በእኔ ቁጣ ቅላት መካከል የቀረ ብዙ ቀለም አለ። ከቀለም መሃል ውሸት ተገኘብህ። ባልነካኸው ገላ ቀስተ ዳመና አለ። ለማታውቀው አካል ህይወት ትሰጣለህ።
ሸራህ ተዘቅዝቋል። ያንተ ብሩህ ተስፋ የኔን ቁጣ ጭሯል። ግን ብርቱካንማ።